ልክ night club ያላችሁ ነው። መብራቱ ይሽከረከራል፣ ራስ ያዞራል። ይሄ የጨለማ ስራ እኮ ነው ቤተክርስቲያን ውስጥ የገባ። ንስሐ ግቡ። አምልኮው ተበላሽቷል። ንስሐ ግቡ። ራሳቸውን ኪስ ያዳልባሉ። መንጋው ከስቷል። እረኞች ወፍረዋል። ንስሐ እረኞች፣ ንስሐ እረኞች። የድሃው ችግር አልተቀረፈም። የእናንተ ኑሮ ግን ጣራ ነክቷል። ምን የመሰለ መኪና ትነዳላችሁ። እንደው በዛ በድሃ ህዝብ መሃል ስታልፉ አታፍሩ? አትሳቀቁ? ከዛው ህብረተሰብ ወጥታችሁ የዛ ህብረተሰብ የመንጋው ኑሮ አንድ እርምጃ ልፍ ሳይል የእናንተ ኑሮ ጣራ ነክቷል። ባካችሁ ኦርቶዶክሶች ወንድም አለሞች፣ ባካችሁ እህቶቼ ወንድሞቼ፣ ምን ሆናችኋል? የሙስሊም ፓርቲውን ትጠርጉላቸዋላችሁ። ጥሩ አረጋችሁ፣ መልካም አረጋችሁ። የክርስቶስን የሚነግስበት የወንጌላውያን በዓል ሲሆን ግን ትቃወማላችሁ። እንደውም በቤተ ክርስቲያን ደረጃ ዝር ትሉና ትሄዱና ብላችሁ ማስጠንቀቂያ ተነግሯል አሉ። ማስጠንቀቂያ እንዳትሄዱ እዛ ድርሽ እንዳትሉ ለመሰላችሁ እኛ ጋር ጠጋ ያለ ሰው ድንጋይ ተወርውሮ ድንጋይ አይመታውም። በጎቼን ጠብቅ ነው ያለ። ትወደኛለህ? ግልገሎቼን ጠብቅ ነው ያለ። ትወደኛለህ? ጠቦቶቼን ጠብቅ ነው ያለ። አንተ ግን ራስህን እየመገብክ ራስህን እየቀለብክ ምን መስልሃል? እንደማትሆነው የለም። ልብስ ትቀያይራለህ። ቤት ያማረ ነው። የመቄዶንያ ባለቤት እግዚአብሔር ይባርከው። አገልጋይ የነበሩ፣ ፓስተር የነበሩ፣ ዛሬ መቄዶንያ ውስጥ እየተጦሩ ያሉ ወንድሞቻችን አባቶቻችን አሉ። ይሄ shame ካልያዘህ አንተ ባለመኪናው ነብይ፣ ይሄ shame ካልያዘህ አንተ ቱጃሩ አገልጋይ፣ ይሄ shame ካልያዘህ እውነት መንፈሳዊ ሕሊና የሚባል ነገር የለህም ማለት ነው። ትላንትና የእግዚአብሔርን ቤት ሲያጥኑ ሲያገለገሉ የነበሩ የቀደሙቱ እንደ ዛሬው የሚበላ ነገር ባልነበረበት በተጣመመ ጫማ ሲያገለግሉ የነበሩቱ መንገድ ተጥለው ፈላጊ አጥተው መቄዶንያ ሰብስባለች። ብዙ ፓስተሮችና አገልጋዮች እዛ ውስጥ አሉ። የቤተ ክርስቲያንን ስራ ነው ዶክተር ቢንያም የመቄዶንያው እየሰራ ያለው። ኦሮምኛ church ሲሄድ አንቺማ የአማራ ልጅ ነሽ፣ እዛ እኮ church አለ የአማርኛ ይሉኛል አለች። እዛ ደግሞ አማርኛ ቦታ ሲሄድ አለች፣ እዛ እኮ የኦሮምኛ church ነው አለ ይሉኛል አለች። በመሀል ቤት ሲያገላብጡ አትቀረሙ። የት እንሂድ እንግዲህ እኛ? የት ሄዳችሁ ታመልካላችሁ? ደግሞ ቤቱ ከተበላሸ አምልኮም እኮ አይቀበልም እግዚአብሔር፣ መስዋዕት አይቀበልም። ቤቱ ከተበላሸ ስታመልኩ ራሱ መንፈሳቸው ይረበሻል አይደል? ዘማሪዎች ንስሐ ግቡ። ክርስቶስን የማያሳይ ዓለምን የሚገልጽ አምልኮና የቤተ ክርስቲያን ስርዓት ንስሐ አልተገባበትም። እንዲያውም ተባብሶ ቀጥሏል። ዘማሪዎች ስትጠሩ ስንት ብር ነው የምትከፍሉኝ የምትሉ፣ ሃሎ፣ ኧረ ሃሎ፣ ስንት ብር ነው የምትከፍሉ የምትሉ፣ ለአገልግሎት ገንዘብ የምትጠይቁ የምትደራደሩ ንስሐ ግቡ። የኔ ድሃ፣ የአገሬ ድሃ፣ የአገሬ ድሃ ቤቱን ሽጦ ከብቱን ሽጦ ፈውስ አገኛለሁ ብሎ በ guest house ደግሞ የበዘበዛችሁ ንስሐ ግቡ። አሁን ቅዳሜ በአደባባይ እያንዳንዱ ነገር እየተጠቀሰ በ guest house ገንዘብ ሰብስባችሁ ድሃውን ያራቆታችሁ እናንተ የደለባችሁ ንስሐ ግቡ፣ ግቡ። እግዚአብሔር አልረሳም፣ አልረሳም። የፈለገ ተአምር ብትፈጥር በውሸት ትንቢት ያፋታችሁ ንስሐ ግቡ። በውሸት ትንቢት የሰው ቤት ትዳር ያፈረሳችሁ፣ በውሸት ትንቢት ድናል ብላችሁ ኪኒን አስጥላችሁ የሞተባችሁ፣ የሰው ነፍስ ያጠፋችሁ ንስሐ ግቡ። የእግዚአብሔርን ጸጋ በገንዘብ የለወጣችሁ ነቢያት አሁን ቅዳሜ አደባባይ ላይ ንስሐ ግቡ፣ ንስሐ ግቡ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15።
ይመጣል ኢየሱስ እልፍ አእላፍ እየመራ።
ሰላም ወገኖቼ፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ ሌላ ቀን ነው። እንግዲህ በተመቸን ሰዓት በተመቸን ጊዜ መልእክት እናስተላልፋለን። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር፣ የእግዚአብሔር ደግሞ የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ ወቅታዊ በሆነ ሀሳብ ላይ፣ የእግዚአብሔር ሀሳብ ላይ መልእክት ማስተላለፍ ፈልጌ ነው። ጌታ የተባረከ ይሁን። አጭር ጸሎት ላርግና እንቀጥላለን። እግዚአብሔር አባት ሆይ እናመሰግናለን። ክብር ላንተ ይሁን። ጌታ ሆይ አንተ መልካም ነህ። ስላደረክልን መልካም ነገር ሁሉ እናመሰግናለን። ይህን ጊዜን ሰዓት ደግሞ ስለሰጠኸኝ ተመስገን። የሚሰሙ ጆሮች ይከፈቱ። ጊዜውን ሰዓቱን ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ ወገኖች። ዛሬ የተነሳሁበት ነጥብ በቅርቡ በመስቀል አደባባይ የወንጌል አማኞች ዝግጅት አለና እሱን አስታክኬ እንደው ምን ቢሆን ጥሩ ነው ነው ምን ቢሆን ጥሩ ነው፣ እንደው በተለመደው መንገድ ሄደን እንዳንመለስ ከወዲሁ እንደው ማስታወስ ያለብን ጉዳይ ስላለ በዛ ጉዳይ ላይ እናገራለሁ። ለመልእክቴ ደግሞ አርዕስት ሰጥቼዋለሁ። አርስት አለኝ ወገኖቼ፣ አርስት አለኝ። አማኞች ንስሐ ሳይገቡ ያረሳሱት ጉዳይ ይላል አርስቱ፣ እሱ ነው። ዛሬ በቤተ ክርስቲያን የእግዚአብሔር ክብር መገለጥ የለም። መቼም የእግዚአብሔር ክብር የማይገለጠው፣ መንፈስ ቅዱስ የማይወርደው፣ ጸሎታችን ያልተሰማው ለምንድን ነው እያልን ብዙዎቻችን አሁን ጥያቄ ውስጥ ነው ያለነው። ጌታ ሆይ ምንድን ነው ነገሩ? ቤተ ክርስቲያናችን ቀዝቅዟል። ብዙም መንፈሳዊ ነገሮቻችን የበረቱ አይደሉም። እንዳልኳችሁ ደግሞ መቼም እንደ ኢትዮጵያዊ የሚጸልይ የለም። በተለይ እንደ ወንጌል አማኝ ጠዋት ጸሎት ነው፣ ማታ ጸሎት ነው፣ ሌሊት ጸሎት ነው፣ ያደረ የጸሎት አዳር ነው እና በጣም ነው የሚጸለየው በወንጌል አማኞች። ነገር ግን የዚህ ሁሉ ፍሬ መልካም ሆኖ ቤተክርስቲያን ተከብራ የምታስታርቅ፣ የምትገስጽ፣ የምትመግብ፣ ተጽዕኖ የምታመጣ ሆና አትታይም፣ አትታይም። እና እንደውም ፍሬያችን ሲገለጥ እሾህና አሜኬላ ሆኖ እግዚአብሔርን አስቆጥቶታል፣ አሳዝኖታልም። በዚህ በኢሳይያስ ምዕራፍ 5 ቁጥር 3 ላይ እግዚአብሔር አሁን በዚህ ጊዜ በጣም እኛን እየተናገረን ያለው ቃል አለ። ይኸውም ምንድን ነው? አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ፣ በእኔና በወይኑ መካከል፣ በወይኑ ቦታዬ መካከል እስኪ ፍረዱ። ለወይኔ ያላደረኩት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው እያለ ነው እግዚአብሔር። ምን ያርገን እግዚአብሔር ከዚህ በላይ? የሚያስፈልገንን ነገር ይሰጠናል፣ ይመግበናል፣ ይጠብቀናል፣ ያስተምረናል፣ ስልጣን ሰጥቶናል፣ ባርኮናል። ግን እኔና እናንተ ደግሞ እግዚአብሔር አሁን እየጠየቀ ነው። ምንድን ነው ከዚህ በላይ ለወይኔ አትክልት ማደርግ የምችለው ምንድን ነው ከዚህ በላይ? ለምን ብትሉኝ ወይን ያፈራል ብዬ ስተማመን ስለምን ሆምጣጤ ፍሬ ያፈራ ይለናል እግዚአብሔር። ስለዚህ በእግዚአብሔር ቤት በቤተ ክርስቲያን የሚታየው ፍሬ አሁን በእኔና በእናንተ ዘመን ኮምጣጣና መራራ፣ እግዚአብሔርን ራሱ ደስ የማያሰኝ ነው ማለት ነው። ይሄ ደግሞ ኧረ ጸገነት ደገፍኩ ምንድነው የምታወሪው እንደማትሉኝ በጣም እርግጠኛ ነኝ። እኔና ይኸው ምንድነው፣ ቤተክርስቲያን ከእግዚአብሔር ጋር መስማማት ያቃታት፣ ከክብሯ የወረደች፣ ምንም ጥያቄ የለውም። ከክብራችን ወርደናል እንደ ቤተክርስቲያን። ትልቁ ምክንያት ደግሞ የዓለምን ነገር በሯን ከፍታ አስገብታለች ቤተክርስቲያን። በሩ እኮ ክፍት ነው ለዓለም። አሁን ምን ከልካይ አላት ዓለም? መለየት እኮ አይቻልም። እኔና እናንተንና ዓለምን መለየት አይቻልም። መንፈሳዊ ሳይሆን ስጋዊ፣ ሰማያዊ ሳይሆን ምድራዊ ነገር ላይ ትኩረት ስላደረግን ከትውልዱ ይልቅ ቤተክርስቲያን አሁን የተጠመደችው ከትውልድ ከመገንባት፣ ትውልድን ከመስራት፣ ትውልድን ወደ እግዚአብሔር ከማቅረብ፣ የእግዚአብሔርን ስራ ከመስራት ይልቅ ህንፃ ማስዋብ ነው። ከደቀ መዝሙር ይልቅ አባል ነው። ስለዚህ ዛሬ ማንሳት የፈለግኩት አማኞች በተለይም የእግዚአብሔርን ቤት የሚያገለግሉ ሰዎች ለሚሰሩት ኃጢአትና ጥፋት ንስሐ ሳይገቡ፣ የሚገርማችሁ ነገር ንስሐ የሚባል ነገር እኮ የለም። አቤት ስንት ነገር ነው ንስሐ ሳንገባ እግዚአብሔርን አረሳስተን ያለፍነው ነገር ብዙ ነው። ዛሬ በዚህ በመስቀል አደባባይ ከዚህ ከፊታችን ቅዳሜ በኋላ ለሚደረገው ዝግጅት ፕሮግራም ላይ ንስሐ መግባት ያለብንን ጉዳዮች ላነሳ ነው የመጣሁት። ንስሐ መግባት ያለብን ያላወራረድነው ሂሳብ አለብን። ደባል አድርገን የያዝነው ነገር አለ። እኔና እናንተ ሰው ሊረሳ ይችላል። የረሳ መስሎሃል ወንድም አለም። እግዚአብሔር ግን አይረሳም። ያቺ ነገር ደግሞ ሳትወራረድ ዕዳ ሳይከፈል ወደሚቀጥለው መሻገር የለም። ለዚህ ነው ቀጥ ብለን የቆምነው። ባለበት ሂድ እኮ ነው የክርስቲያን ጉዞ። አሁን ባለበት ሂድ ነው። ዘግይተናል ወገኖቼ፣ እንቅፋት ሆኖብናል። ያዘገየን፣ የእግዚአብሔርን ድምፅ እንዳንሰማ የከለከለን፣ ጨለማ በቤቱ የወረሰው ምንድን ነው ካላችሁኝ፣ ንስሐ ያልገባንባቸው በጣም ብዙ ጉዳዮች አሉ። በተለይ በዚህ ባለፉት 4 እና 3 ዓመታት ውስጥ የሚገርም እኮ ነው። ስለዚህ ባለፉት 4፣ 3፣ 5 ዓመታት ውስጥ እንኳን እንደ ቤተ ክርስቲያን የሰራናቸው ጥፋቶችና ኃጢአቶች ይቅርታ ጠይቀን ንስሐ ገብተን ተመልሰናል ወይ ነው ጥያቄው። ሄሎ ወንድም አለሞች፣ እህቶች፣ ብዙ ጉዳይ አለ። እኔና እናንተ ንስሐ ሳንገባ ያረሳሳናቸው ብዙ ጉዳዮች አሉ። ቤተ ክርስቲያን ትርምስምሷ ወጥቷል። በዚህ ባለፈው 5 እና 3 4 ዓመታት ምንድን ነው ብትሉኝ ደግሞ ከዘር፣ ከቋንቋ፣ ከነገድ ነፃ መሆን ያለባት ቤተ ክርስቲያን ቀንደኛ ዘረኝነት ተጠናውቷት አገልጋዮች የበግ ለምድ ለብሰው የነበሩት በትኗት አማኞች እርስ በርስ ሲነካከሱ የቅርብ ጊዜ ትዝታ ነው። ስንት ቤተ ክርስቲያን ነው ለሁለት የተከፈለው በቋንቋዬ ተብሎ? እግዚአብሔር እንደማይሰማ፣ እግዚአብሔር አማርኛ እንደማይሰማ፣ እግዚአብሔር ኦሮምኛን የበለጠ እንደሚሰማ፣ እግዚአብሔር ትግርኛን የበለጠ እንደሚሰማ። በጣም እኮ የሚያሳፍር ነገር፣ የሚያሳፍር ነገር ተሰርተዋል በዚህ ባለፉት ዓመታት። ስሙኝማ፣ በጣም የሚገርም ነገር ነው። እርስ በርስ ተነካከስን። አንዱ አንዱን አወገዘ፣ አባረረ፣ ጥሎ ወጣ። ዝማሬም ስብከቴም ኦሮምኛ ነው አለ፣ ትግርኛ ነው አለ። እኔ በጣም የሚገርመኝ ነገር ይችን ጥያቄ ልጠይቃችሁ። ሰው ሀገር ስትወጡ ለመኖር ስትሉ፣ ለመስራት ስትሉ፣ ለመግባባት ስትሉ እማታውቁትን ያልተማራችሁትን ወደኋላ ሄዳችሁ እየተንተባተባችሁ እንግሊዘኛ ትናገራላችሁ። Shame! እንግሊዘኛ is ና was ን እያደባለቃችሁ ትናገራላችሁ። በእግዚአብሔር ቤት ግን ዘሬ፣ ቋንቋዬ፣ ነገዴ ብላችሁ የወጣችሁ ወይ ደግሞ ለሁለት ከፍላችሁ እያባረራችሁ ንስሐ ግቡ። ያልተወራረደ ሂሳብ እዛ ጋ። ኧረ በኢየሱስ ስም ተደናብረን እንኳን የ Spanish እንኳን gracias እንላለን። Thank you ማለት ነው በነገራችሁ ላይ። እና የክርስቶስን ሳይሆን የምድራዊ ዘሩን አስበልጦ የእግዚአብሔርን ቤት የበተነ፣ የእግዚአብሔር ቤትን ያፈረሰ፣ ያቀዘቀዘ፣ የራሱን ቤተሰብ circle ሰርቶ፣ ኧረ በእናታችሁ ልበል፣ በእግዚአብሔር ልበል። አሳፋሪ ነገር እኮ ነው የተሰራው። ደግሞ ምንም እንዳልተፈጠረ እኮ ገጭ ብለዋል። ስምንት የራስን ዘር ይዘህ እንዴት አይነት ነገር ነው? ከደቡብ የመጣውን የደቡቡ ይዞ ገጭ ብሏል። ትግሬው ትግሬን ይዞ ገጭ ብሏል። ኦሮሞ ኦሮሞን ይዞ ገጭ ብሏል። በተለይ በኦሮምኛ የመጣው ጉድ እግዚአብሔር ያላየ እንዳይመስላችሁ። ያልተወራረደ ሂሳብ አለ፣ ንስሐ ያልተገባበት በኢየሱስ ስም። ከዛስ እኔ የምለው እግዚአብሔር ባረጋችሁት ነገር ይከብራልን? ይከብራል እግዚአብሔር? እንደው ስታመልኩ አታፍሩ? ምን አይነት መንፈሳዊነት፣ መንፈሳዊ አለመረዳት እኮ ነው። ይሄ ስጋዊነት ነው። ታውቃላችሁ፣ መንፈሳዊ፣ ስጋዊ፣ ተፈጥሯዊ ስጋዊና መንፈሳዊ ጴንጤ አለ። አሁን ምንድን ነው ቤቱን የሞላው ብትሉኝ፣ ስጋዊ ጴንጤ፣ በስጋው የሚያስብ ማለት ነው። በዚህ ጉዳይ እንደ ግለሰብ፣ እንደ ቤተ ክርስቲያን ንስሐ ገብተናል ወይ?
እግዚአብሔር የሚረሳ ይመስላችኋል ወይ? መስዋዕታችሁንስ አምልኳችሁን ይቀበላል ወይ? እንዴት ዘረኝነት ቤተ ክርስቲያን ውስጥ ገብቶ በጠበጠን። ቤተ ክርስቲያን እኮ አሁን እንደምታውቁት ስራዋ መሰብሰብ ነው፣ መመገብ ነው፣ ማስጠለል ነው። በዓለም ጨለማ ለተጨነቁ ማረፊያ ናት። ቤተ ክርስቲያን በዘር በቋንቋ ተከፋፍላ አሳዳጅ ሆና ለተገለጠችበት ንስሐ ተገብቷል ወይ? አሁን ቅዳሜ ሄዳችሁ ልዘሉ እንዳይሆን፣ ልዘሉ እንዳይሆን ምንም እንዳሰራ። በነገራችን ላይ እጃችሁ ከምን አሁን ከእግዚአብሔር ልንቀበል አይደለም። እግዚአብሔር ምንም ይሁን ምንም ይገኛል፣ ግን ንጹህ ልብ ባለበት ነው የሚገኘው። መስዋዕታችሁ ምንድን ነው ይዛችሁ የምትቀርቡት? እንደ አቤል ነው ወይስ እንደ ቃኤል ነው? ልክ ደግሞ ያኔ ሰርግ እንደተጠራው ሰርግ ሲጠሩ ግማሹ አይመቸኝም አለ፣ ግማሹ ቆይ ልቅበር አለ፣ ግማሹ ቆይ ከብቴን ላሰማራ አለ። ከዛ በኋላ ከመንገድ ላይ ተጠርተው ሄዱ። አንዱ ሰው ደግሞ ከረባት ሳያደርግ ሄደ። ወንድም አለም ከረባት አስረህ ሂድ፣ ውስጣችሁን አጥርታችሁ ሂዱ። እግዚአብሔር ቤት ስትሄዱ ዋናው የውስጥ ነው። ላይ ላይሉ ሸፍኖ አይሰራም። እግዚአብሔር የሚያየው ልብን ነው። ሰው የሚያየው የላይኛህን ነው። አቤት አለባበሷ፣ አቤት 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 ቁመናው ሊባል ይችላል። ግን እግዚአብሔር የሚያየው የልብህን ንጽህና ነው። ኢየሱስ ጌታ ነው። ስለዚህ አሁን በዝርዝር የምነግራችሁ ምንድን ነው ካላችሁኝ፣ ትልቁን ንስሐ ያልገባንበት በቤተ ክርስቲያን የተሰራ አሁንም እየተሰራ ያለ ኃጢአት ምንድን ነው ካላችሁኝ፣ ዘረኝነት፣ ዘረኝነት እግዚአብሔር የሚጸየፈው ነገር፣ እርስ በርስ መለያየት በቤተ ክርስቲያን ውስጥ የገባ በዘር በቋንቋ ተከፋፍለን፣ ከዛስ ብትሉኝ ፖለቲከኝነት አሉ ገብተው የሚፈተፍቱ እኮ እከሌ ይውረድ እከሌ ይውጣ ባንዲራ ይሄ ነው የሚሉ ስንት ሰው እኮ ተዋርዷል። ስንት ሰው እኮ የስጋ ማንነቱ ተጋልጧል ባለፉት 3 እና 4 ዓመታት። ስለዚህ አሁን ቅዳሜ ለሚደረገው ፕሮግራም የቢሊግራም ልጅ ይመጣል ብላችኋል። ዋናው ግን ቁም ነገሩ እኔ ያደራ ምለው መጀመሪያ ሂሳብ ይወራረድ። ማቅ ለብሳችሁ እንደ ነነዌ መጀመሪያ እውነተኛ ንስሐ። የእኛን ዝላይ እግዚአብሔር አይፈልገውም። ንስሐ በጣም የሚያሳፍር ነገር ብዙ ነገር ተሰርቷል በቤተ ክርስቲያን ውስጥ። ስለዚህ የመጀመሪያው ዘረኝነት፣ ዘሬ ብላችሁ ቤተ ክርስቲያን ከፍላችሁ የወጣችሁ፣ ካለ ኦሮምኛ አልሰብክም ያላችሁ፣ ካለ ኦሮምኛ አልዘምርም ያላችሁ shame on you። እግዚአብሔር እየጠበቃችሁ ነው። ንስሐ ግቡ። ትግርኛም እንደዛው፣ ፖለቲካ እንደዛው። ፖለቲካ ውስጥ ገብታችሁ ስፍራችሁን የለቀቃችሁ እግዚአብሔር አልረሳውምና ንስሐ ግቡ። ሁለተኛ ንስሐ ያልተገባበት ጉዳይ እንዳልኩት ፖለቲካ እከሌ ይውጣ እከሌ ይውረድ፣ እንትና ነው ልክ እንትና ነው ክፉ እያልን በማያገባን ገብተን ባልተጠራንበት አቤት ብለን እግዚአብሔርን እና የእግዚአብሔርን ሕዝብ ባሰደብንበት እንደ ቤተ ክርስቲያን ንስሐ ገብተናል ወይ? በኢየሱስ ስም። ኧረ ቤተ ክርስቲያን የተቀደሰች ናት። ኧረ ቤተ ክርስቲያን የሰላም ቤት ናት። ኧረ ቤተ ክርስቲያን ማረፊያ ናት። ኧረ ቤተ ክርስቲያን የፈውስ ቤት ናት። የፖለቲካ መድረክ አይደለችም። ምን አገናኘው? ምኑን ከምኑ አገናኛችሁት? ሶስተኛ በእኛ ዘመን አይናችን ያየው ምስክሮች የሆንበት በባህል ሰበብ በጣዖትና በባዕድ አምልኮ በተለይም በኢሬቻ ንስሐ ለኢሬቻ ይገባ። ኢሬቻ ልክ እንደ መስቀል ነው ብላችሁ፣ እንደ ባህል ነው ብላችሁ፣ የሰላም ምልክት ነው ብላችሁ አደባባይ ኢሬቻ ሲከበር የባዕድ አምልኮ ያልተቃወማችሁ ክርስቲያኖች፣ እንደውም አብራችሁ ደም የጨፈጨፋችሁ፣ አብራችሁ ባህሌ ነው ብላችሁ ያስከበራችሁ እናንተ የኦሮሞ ተወላጆች ስለ ኢሬቻ ንስሐ ግቡ፣ ግቡ። አልተወራረደም ያ ሂሳብ። ሽንጣችሁን ገትራችሁ ትከራከራላችሁ። እሱ ደግሞ ትልቁ ወደኋላ ያስቀረን ነገር ኢሬቻ የአማኞች የክርስቶስ ተከታዮች እንኳን የተሰናከሉበት ኢሬቻ ይባላል። ለሱ ንስሐ መገባት አለበት ቅዳሜ። አራተኛ በቤተ ክርስቲያን ውስጥ ጸጋ የሸጡ፣ ጸጋቸውን በገንዘብ የለወጡ፣ ዘይት የሸጡ ነቢያት፣ የሐሰት ትንቢት ያመጡ ነቢያት፣ ድሃውን ገንዘብ የዘበዙ ነቢያት። ያቺ ንስሐ ካልተወራረደች ወደፊት መራመድ አይቻልም፣ አይቻልም አልኳችሁ እኮ። አምስተኛው መረን የለቀቀ አምልኮ፣ የእግዚአብሔር መንፈስ የሌለበት፣ በየቤተ ክርስቲያኑ ልክ እንደ night club ጭስ የምታጨሱ፣ የምትዘሉ፣ ዳንስ በዳንስ አጋንንት ይወጣል ብላችሁ፣ ኧረ በኢየሱስ ስም ገና ሲጀመር እኔ ጭስ ማጨስ አንድ ቤተ ክርስቲያን ነው የጀመረው። ተዉ ተዉ አልኩኝ። አሁን ሁሉም ቤተ ክርስቲያን ያለ ጭስ አይንቀሳቀስም። ኧረ እግዚአብሔር የተፈጥሮ ብርሃን አለው። በዚህ በቅዳሜ በተዘጋጀው እግዚአብሔር በሚከብርበት ቀን የወንጌል አማኞች በመስቀል አደባባይ እግዚአብሔርን ለማክበር፣ ንስሐ ለመግባት፣ ለአምልኮና ለጸሎት በዚህ ወር መጨረሻ ይሰባሰባሉ። ከዚህ ህብረት ብዙ እንጠብቃለን። በዓለም ዙሪያ ያለን ክርስቲያኖች ብዙ እንጠብቃለን። እየጸለይን ያለ ነው። ለምን ብትሉኝ የእግዚአብሔር ክብር እንዲገለጥ፣ አለበለዚያ እንደተለመደው ሄድ ብሎ መጣ ይሆናል። ምን ይሆናል ታዲያ? ዝላይ ብቻ ይሆናል። ስለዚህ መጀመሪያ መስፈርት አለው። ንስሐ የሚባል ነገር አለ። ንስሐ፣ እውነተኛ ንስሐ በእንባ በእንባ ጌታ ሆይ በድለናል እንደ ቤተ ክርስቲያን ንስሐ ያስፈልጋል። የቤተ ክርስቲያናትና የአማኞች ንብረት የሚያጠናክር መገናኛ እንዲሆን፣ ልዩነታችንን የምናስወግድበት፣ ዋናው በአንድ ልብ ነን ወይ? አሎ ጥያቄ፣ በአንድ ልብ ነን ወይ? የአንዱ የአንዱን እድገት እኮ አይፈልግም። እግዚአብሔር ታማኝ ነው። መሰብሰባችን ህብረታችን በህብረታችን መሃል ይገኛል። የእኛ ልብ ግን አንድ ነው ወይ ነው ጥያቄው። እርስ በርሳችን በእውነተኛ የወንድማማችነት ፍቅር ተያይዘናል ወይ? በዚህ በዕብራውያን 10:25 ላይ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። አሁን እንግዲህ እንግዳ ይመጣል። የቢሊግራም ወንድም ማን ነው ልጅ ተብሏልና እንደው በግርግር ጉዳዩ እንዳያልፍ ነው እኔ የምፈራው። እንደተለመደው በግርግር ዝላይ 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 ሆኖ ዋናው ጉዳይ ከእግዚአብሔር ሳንታረቅ፣ እናንተ እንደ ሰውም እኮ ስታስቡት ያበሳጫል። አንድ ሰው አጥፍቶ ይቅርታ ሳይጠይቃቸው ልክ እንደ በፊቱ ሂሂሂ ቢል ያበሳጫል። ለማረሳሳት ማለት ነው። እኔ አልረሳም። ሰው የበደለኝ ሰው ይቅርታ ካልጠየቀኝ እንደ በፊቱ ዝም ብሎ ምንም እንዳልተፈጠረ እንደ በፊቱ ልሁን ቢል ትክክል አይመጣም። ስንት ነገር ነው ጌታን እኮ ይቅርታ ሳንጠይቅ ያሳለፍነው። ስንት ነገር እኮ ነው። አሁንም እኮ በጥፋት ላይ ጥፋት፣ በጥፋት ላይ ጥፋት፣ ትክክለኛ ስብከት ያልሰበክንበትን፣ ስብከታችን ሰው ለመጉዳት የሆነበትን፣ ወንድማችንን ያሳደድንበትን ንስሐ። ስንቱ ከቤተ ክርስቲያን ተባሮ ቀረ። ስንቱ ለዓለም ተላልፎ ተሰጠ በስጋ አስተሳሰብ። ስሙኝማ እንግዲህ የእግዚአብሔርን ዘመን መመርመር፣ በምልጃና በንስሐ ላይ ማተኮር፣ በምልጃ ሰዓት ዝላይ እንዳይሆን ወገኖቼ፣ በለቅሶ ሰዓት በእንባ ሰዓት እኔና እናንተ ለሁሉም ጊዜ አለው፣ መሳቅ እንዳይሆንብን። ስለዚህ ይህ ፕሮግራም በጣም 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 ወሳኝ ነው። የእግዚአብሔርን ፊት መፈለግ፣ አዲስ ነፍሳት እንዲድኑ፣ የፈውስና የአጋንንት ማውጣት። ብዙ ሰው አጋንንት ተይዟል ወገኖቼ፣ ፈውስ ያስፈልገዋል ትውልድ። የብዙዎችን ሸክምና ችግር ውስጥ ስላሉ ሰዎች የእግዚአብሔር መንፈስ እንዲመራ፣ ለብዙዎች የመዳን ቀን እንዲሆን፣ revival እንዲሆን፣ እዚህ ሮሜ 12:18 ላይ ቢቻላችሁ እስከ እናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል። እዚህ ጋር የምናገረው ነገር አለ። ምን በሉ፣ ሰሞኑን በዚህ በመቄዶንያ የእርዳታ ማሰባሰብ ላይ ዶክተር ቢኒያም ጌታ ይባርከው፣ ጌታ ይባርከው፣ አንድ ግለሰብ የአጠቃላይ የቤተ ክርስቲያን ስራ እየሰራ ነው። ይሄ እኮ የቤተ ክርስቲያን ስራ ነው። ሰብስቦ አረጋውያንን መመገብ፣ አረጋውያንን ማሳደር። ቤተ ክርስቲያን ቁጭ ብላ፣ የኔና የናንተ ቤተ ክርስቲያን ቁጭ ብላ ህንፃዋ ታሳምራለች፣ ትገነባለች፣ ትቀባለች። የራሳቸውን ኪስ ያዳልባሉ። መንጋው ከስቷል። እረኞች ወፍረዋል። ንስሐ እረኞች፣ ንስሐ እረኞች። እግዚአብሔር የረሳ መሰላችሁ? ስለዚህ በዚህ በመቄዶንያ መቼም እግዚአብሔር ይባርካችሁ። እነ ዘማሪ ቤኪ፣ ዳዊት ሞላልኝ፣ ሌሎቻችሁም ነቢይ ታምራት ታርቀኝ ጥሩ ያደረጋችሁ፣ ተባረኩ። ሄዳችሁ ክርስቶስን ማሳየታችሁ፣ በተለይ ቤኪ መዘመር፣ ስለ ክርስቶስ መናገራችሁ ጥሩ አደረጋችሁ። እኛ በስራ የምንገለጠው በበጎ ነገር ስላመንን ነው። በስራ እንደማንድን እናውቃለን። ያመኑ ግን በስራ ይገለጣሉ። ይሄ ነው መጽሐፍ ቅዱስ የሚነግረን። ልንድን አይደለም ስራ የምንሰራው፣ ልንድን አይደለም ህንፃ የምንገነባው። ያ ነው ልዩነቱ። Already የጸደቅን ስለሆንን በእምነታችን በክርስቶስ ኢየሱስ በማመናችን ነው። እንዲህ እንዲህ አይነት ስራ ግን ከቤት ይጀምራል። ይሄ የመንቂያ ደውል ነው። እግዚአብሔር አይናችሁ ላይ አስቀመጠና አሳያችሁ በተግባር። ቤተ ክርስቲያን ልትመግብ፣ ልታለብስ፣ ልታስታርቅ፣ ልትሰበስብ፣ ትውልድ ልታነቃ፣ ክርስቶስን ልታሳይ ይሄ ነበረ ስራዋ። መቄዶንያ የቤተ ክርስቲያን ስራ ነው። በግለሰብ የሚሰራ ስራ አልነበረም። ግን ጌታ ይባርከው። ከዛስ ብትሉኝ ሄዳችሁ ክርስቶስን ማሳየታችሁ ጥሩ ነው። ግን አሁን ይህን ስራ ቤተ ክርስቲያን እንደ ቤተ ክርስቲያን ብዙ መስራት፣ ብዙ ማድረግ፣ ብዙ መድረስ፣ የእግዚአብሔርን ሐሳብ ማወቅ ያስፈልጋል። እንዴ ቤተ ክርስቲያን እኮ ዝም ብላ ኮንፈረንስ እየሰበሰበች፣ እሁድ እሁድ እያዘለለች፣ ወቅቱን ያልጠበቀ ስብከት እየሰበከች፣ ሰው ተጣልቶ አኩርፎ ታሞ ወይ ሲቀር ምን ሲል ፈላጊ የለም፣ ደውሎ የት ነው የሚል የለም። መንጋው ጠባቂ የለውም። እረኛ እንደሌለው በግ እየተቅበዘበዘ ነው። ያስጣልነው ያዳነው ሰው የለም። ሁሉ ከርታታ ሆኗል። ከዓለም ቃራሚ ሆኗል። ለምን? ቤተ ክርስቲያን ልጆቿን መንጋውን በስርዓት ስላልጠበቀች። ደስ ብሎኛል እዛ ሳያችሁ። ለምን ከሁሉ ጋር በሰላም ኑሩ ይላል። ይኸው ሮሜ 12:18 ላይ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ፣ ከበጎ ነገር ጋር ደግሞ ተባበሩ ይላል። የእግዚአብሔር ቃል እኮ ነው። Surprise አደረገው። ብርቅ ሆነብን እኮ፣ ኧረ ብርቅ ሆነብን፣ ብርቅ አደረጋችሁብን። የክርስቶስ ስራ እኮ ነው። ስላልተለመደ ብርቅ ሆነብን። ከዛስ ብትሉኝ በዚህ ደግሞ በኦርቶዶክስ በኩል ለኦርቶዶክሶች ኦርቶዶክሶች የሙስሊም በዓል ሲሆን ሽር ጉድ ያበዛሉ። አያያያ ኧረ ባካችሁ ኦርቶዶክሶች ወንድም አለሞች፣ ባካችሁ እህቶቼ ወንድሞቼ ምን ሆናችኋል? የሙስሊም በዓል ሲሆን ትጠርጉላችኋላችሁ። ጥሩ አረጋችሁ፣ መልካም አረጋችሁ። የክርስቶስን የሚነግስበት የወንጌላውያን በዓል ሲሆን ግን ትቃወማላችሁ። እንደውም በቤተ ክርስቲያን ደረጃ ዝር ትሉና ትሄዱና ብላችሁ ማስጠንቀቂያ ተነግሯል አሉ። ማስጠንቀቂያ እንዳትሄዱ እዛ ድርሽ እንዳትሉ ለመሰላችሁ እኛ ጋር ጠጋ ያለ ሰው ድንጋይ ተወርውሮ ድንጋይ አይመታውም። አመፅ የለም። እኔ በዚህ ነግራችኋለሁ፣ እናንተም ታውቃላችሁ። አመፅ የለም፣ ፖሊስ አይቆምም፣ ወታደር የለም። እንደናንተ ስብሰባ ትንሽ ትቆዩና እንትኑ ታቦቱ ወጣ ሲል፣ ታቦቱ ትንሽ ራቅ ሲል ይለያል ዘንድሮ፣ ይለያል ዘንድሮ። እኛ ጋር የሚለየው ኢየሱስ ክርስቶስ ብቻ ነው። የሚጠራው ስም ኢየሱስ ክርስቶስ ብቻ ነው። ግርግር ለሌባ ያመቻል። እዛ ትንሽ ግርግር ሲመጣ ድንጋይ ይወረወራል፣ የሰው ስም ይጠራል፣ ይለያል ዘንድሮ ይባላል። ኑ ወደኛ፣ ወደ ሰላሙ ዳኛ ወደ ኢየሱስ ክርስቶስ ኑና ረፉ፣ ኑና ዘምሩለት። ስለዚህ ፍርሃት ሽብር ሆኗል። አሁን በኦርቶዶክስ መንደር እንኳን መጥተው መንገድ ሊጠርጉ የወንጌል አማኞች በዓል ሲሆን መርዳት ሲገባቸው እንኳን መንገድ ሊጠርጉ ድንጋይ ያስቀምጣሉ። እንዳትሄዱ ማስጠንቀቂያ፣ እንዳትሄዱ። አይገርማችሁም? ይሄ ትክክል አይደለም። አንድ ክርስቶስ ነው ያለው፣ ለዓለም ሁሉ የሞተ የተሰቀለ፣ እናንተ የምታውቁት የምታከብሩት፣ ለእኔና ለእናንተ በመስቀል ላይ የተንጠለጠለልን። እንዴት ሆኖ ነው እኛ የኢየሱስን ክርስቶስ የሚጠሩትን ስም እንደዚህ ጠምዳችሁ ይዛችሁ? እኔ በጣም ነው ደስ የሚለኝ ለሙስሊሞች ጋር አብራችሁ ሸብረብ ስትሉ it's okay, good፣ ጥሩ ነው። ግን ከአማኞች ጋርም እንደዛ ቢሆን ጥሩ ነው። እኛ የምናመልከው ሰይጣን አይደለም። እኛ የምናመልከው ጠንቋይ አይደለም። ኢየሱስ ክርስቶስ ይባላል። ድርሽ እንዳትሉ ብላችሁ ትውልዱን ታስጠነቅቃላችሁ። በዚህ ፕሮግራም ላይ የሚከብረው እግዚአብሔር የሚጠራው ኢየሱስ፣ የምናመልከው አንድ አምላክ። ምን ነው ጫት ቤት አትሂዱ ብላችሁ አትከለክሉ? ሺሻ ቤት አትሂዱ ብላችሁ አትከለክሉ? ግብረ ሰዶማውያን እየበዙ ነው አሁን። አትከለክሉ? አትከለክሉም ወይ? ትውልድ አታስተምሩም ወይ? እንዴት ሆኖ ነው እናንተ የወንጌል አማኞችን የምትቃወሙት? ክርስቲያን ነን የምትሉ እናንተ የኦርቶዶክስ እምነት ተከታዮች ምንድን ነው እንደዚህ ጠምዳችሁ የያዛችሁን? ለምን ለምን? ይሄ በጣም ጥያቄ ውስጥ ልትገቡ ይገባል። ኑ የአማኞች መስቀል አደባባይ የአማኞች ላይ ዝማሬ ትሰማላችሁ፣ ልብ የሚነካ፣ ማንም ክፉ ነገር አያረግባችሁም። ትማረካላችሁ በክርስቶስ፣ ከጨለማ ትወጣላችሁ በክርስቶስ። እግዚአብሔር ይወዳችኋል። ኢየሱስ ይወዳችኋል። አትከልክሏቸው፣ ወደ ኢየሱስ ይምጡ እንጂ እንዴት ብላችሁ ነው የምትከለክሏቸው? ይሄ በጣም አሳፋሪ ነገር ነው። ስለዚህ እንደውም ከኢየሱስ ጋር እንዲገናኙ ማድረግ አለባችሁ። የተሰቀለውን ኢየሱስን ነው የምንሰብከው። በዛሬው መልእክት ያነሳሁት ምንድን ነው ካላችሁኝ፣ እኔና እናንተ እንደ ቤተ ክርስቲያን ያላወራረድነው ሂሳብ አለ። ንስሐ ሳንገባ እግዚአብሔርን ልክ ምንም እንዳልተፈጠረ ገጭ ያልንበት ነገር አለ። አሁን አሁን ይኸው መንገዳችን ላይ እንቅፋት የሆነ ዝማሬው አይደምቅ፣ ፈውስ የለ፣ አጋንንት አይጮህ፣ ዝም ብሎ እኮ እንትን እሁድ ደርሶ ይመለሳል። ግር ብሎ እንደ ለቅሶ ደራሽ። ምንም እኮ የሚታይ ነገር የለም። ምንም ነገር የለም። ይሄ ለምንድን ነው ካላችሁ ንስሐ አልተገባም። ከእግዚአብሔር ሐሳብ ጋር እየተራመድን አይደለም። ስለዚህ አሁን ቅዳሜ በሚሆነው ነገር፣ የነገ ሳምንት ቅዳሜ በሚሆነው ነገር መጀመሪያ ንስሐ፣ የመጣው እንግዳ የመጣበትን ቀስ ብሎ ያድርገው። እሱ የመጣበት የመጣበት ነው። እኔና እናንተ ግን እንደ ሀገር እንደ ኢትዮጵያዊ ቤተክርስቲያን በተለይ በተለይ በዘረኝነት፣ በፖለቲካ፣ በኢሬቻ፣ እንደገና ደግሞ በዚህ በዳንስ በሚመስል አምልኮ በጣም በጣም አሳፋሪ በሆነ ነገር የተገለጥንበት፣ በ guest house ትውልድ የተበዘበዘበት፣ በውሸት ትንቢት ብዙ ቤተሰብ የተበተነበት፣ በውሸት ትንቢት፣ በጸሎት በዚህ በአገልግሎታችሁ በገንዘብ የቀየራችሁ፣ ይኸው ጸጋ ተቀምጦ ቁጭ አልክ። አሁን ታስረ ብዙ ዘማሪያን ጥግብ ብለው ስንት ብር ነው የምትከፍለኝ ይሉ ነበረ ለአገልግሎት ሲጠሩ። ገጠር ገጠርማ ማን ይሄዳል? ከዛስ አሁን ተሽመድምደው ቁጭ ብለዋል። ጌታ እኮ በስነ ስርዓት ካልተጠቀምክበት፣ ጸጋህን የምትሸጥ ከሆነ ጸጋ እኮ ይላጫል። አታውቅም እንደ ይሄን ወንድም አለ ተነስቼ ልዘምር ብትል አይሆንም። አሁን እንደ ሳምሶን ደሊላ ጭኗ ላይ አስተኝታ ላጨችው። ከዛ በኋላ ጠላቶች ሲመጡ እንደ በፊቱ ጉልበት አለኝ ብሎ ብድግ ቢል የለም፣ ከየት ይምጣ? ጸጋ ይላጫል። እግዚአብሔር የሰጣችሁን ጸጋ አታባክኑ። ጸጋ ውድ ነገር ነው፣ በገንዘብ የማይገዛ የማይለወጥ። ስለዚህ ወንድሞቼ እህቶቼ፣ እባካችሁ ለዚህ ለመጪው ዝግጅት ፕሮግራም ላይ እያንዳንዳችሁ ልባችሁን አጥባችሁ አጽድታችሁ በእግዚአብሔር ፊት ዝቅ ብላችሁ መስዋዕት ይዛችሁ ቅረቡ። የተሰበረ ልብ፣ ንጹህ ልብ፣ እርስ በርስ እውነተኛ ፍቅር፣ ግብዝነት ከቤተ ክርስቲያን ይውጣ። ዘረኝነት ከቤተ ክርስቲያን ይውጣ። ፖለቲካ ከቤተ ክርስቲያን ይውጣ። ስንቱ ተሰናክሎ ይኸው እንደ ዶክተር ደረጀ ከበደ በዘመረበት አንደበቱ፣ ስንቱን በማረከበት አንደበቱ ይኸው አሁን አማራ ምንትሶ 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 ሲል ምን ልበላችሁ፣ በቃ ምን ልበላችሁ፣ የክርስቶስን ነገር በተናገረችሁበት ቃና ምንና ምን ልበላችሁ፣ አፈርና ስኳር ወይ something, I don't know, I don't know። ወንድም አለም በዚህ አጋጣሚ ለዶክተር ደረጀ ከበደ በጣም ነው ማዝነው። እኔ እንኳን ጥንትም መዝሙርን አላውቀውም፣ ግን እንደዚህ ክርስቲያኖች በጣም ስተው ሲወርዱ ያሳዝኑኛል፣ በጣም ያሳዝኑኛል። ከእግዚአብሔር ቤት ወጥቶ ወዴት ይኬዳል? ይሄ ክብሩ በምን ይገኛል? ይሄ ማዳኑ በምን ይገኛል?
ይህ ማንነቱ ከየት ይገኛል? የእግዚአብሔር ነገር እኮ እየተለየ ነው። እናንተ አንዴ ደግሞ ከእጅ ካመለጠ ተመልሶ ማግኘት አይቻልም። ስለዚህ ወገኖቼ please ይህን መልእክት share ና subscribe አድርጉ። ንስሐ ይገባ። እንደገና ደግሞ ሁላችሁም በየቤታችሁ ለዚህ ፕሮግራም የእግዚአብሔር መገኘት እንዲኖር መጸለይ አለበት። ጸሎት ያስፈልጋል። እግዚአብሔር የተባረከ ይሁን። ወገኖቼ መልእክቴን ጨርሻለሁ። እንደው ድንገት ነው የገባሁት፣ ግን ያው ወቅታዊ መልእክት ስለሆነ share ና subscribe አድርጉ። እግዚአብሔር ይባርካችሁ። አብራችሁኝ አሜን የምትሉ የምትከታተሉኝ ሁሉ ጌታ ይባርካችሁ ማለት ፈልጋለሁ። ተባረኩልኝ። ወዳችኋለሁ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ።